የማርቆስ ወንጌል ምዕራፍ 10 እናወጣና ከ17 እስከ 28 ቁጥር ድረስ ያለውን ቃል ቶሎ ብዬ አነብና ርዕሴን ነግራችኋለሁ። እርሱ በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተከተለ፣ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትህን አክብር አለው። እርሱም መልሶ መምህር ሆይ፣ ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና፣ አቤት ኢየሱስ፣ ወደደውና አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ በሰማይም መዝገብ ታገኛለህ። መስቀሉን ተሸክምና ተከተለኝ አለው። መስቀሉን ተሸከምና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ዞር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህ ቃሎችን አደነቁ። ኢየሱስም መልሶ ልጆቼ ሆይ፣ በገንዘብ የሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲያ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመረ። ከዛ ወረድ ብሎ ስለ እኔ እናት፣ አባት፣ እህት፣ ወንድም ነገር የተወ በምድር ስንት እጥፍ? 100 እጥፍ፣ በሰማይ የዘላለም ሕይወት የማይቀበል የለም አለ ይላል። ምንድን ነው ዛሬ ርዕሴ? ሽጦ ስለ መውጣት፣ ሽጦ መውጣት። እስቲ በሉት፣ ጮክ በሉና በሉት። ኢየሱስን አስበልጦ ሽጦ መውጣት፣ ሽጦ መውጣት በሉት እስቲ። አዎ፣ ሽጦ መውጣት። ይሄ ወጣት በጣም የሚገርም ወጣት ነው። በልጅነቱ ገንዘብ የሰበሰበ ወጣት ነው። ወጣቱ ባለሀብት ነው። ወጣቱ ባለሀብት ነው። በጣም ዲሲፕሊን ነው። ሕግ ጠብቆ የሚኖር ነው። የሕግ ተማሪ ነው። ስለ አመንዝርና አታሙትም። ሀብታም የማያመነዝር ጨዋ ሰው፣ ይሄን ሰው ነው ያገኘሁት እኔ። በተለይ ወጣት ሆኖ ብር ኖሮት የማያመነዝር ወጣት፣ የማይዋሽ ወጣት፣ የማያታልል ወጣት፣ ገንዘብ ያለው ወጣት፣ በጣም ኢየሱስ ራሱ እስኪገረም ድረስ፣ ኢየሱስ እስኪወደው ድረስ የሚያደርስ ስብዕና ያለው ወጣት፣ ደስ የሚል ወጣት። ኢየሱስ ክርስቶስን ድንገት ተገናኘው፣ አገኘውና ኢየሱስ ጋር እየሮጠ መጥቶ እግሩ ስር ወደቀና አክብሮት ሁሉ ያለው ወጣት ነው። ደስ የሚል ወጣት ነው። ዝቅ ብሎ ጌታን ማክበር የሚፈልግ ወጣት ነው። እና ጥያቄ ነበረው፣ ጥያቄ ነበረው። ያንን ጥያቄ ለኢየሱስ ምን ብሎ ጠየቀው? የዘላለም ሕይወት እንዳገኝ ምን ላድርግ? ኢየሱስ አትስረቅ፣ አታመንዝር፣ አታታል። እንዲ okay፣ ይሄንማ በጣም ከልጅነቴ ጀምሮ ከ Sunday school ጀምሮ ማደርገው ነው። ይሄ ለኔ life ኤ ነው አለው። አለመስረቅ የኔ life ነው አለው። አለማታለል የኔ ህይወት ነው አለው። አላመነዝርም አለ። ይሄንማ ከልጅነቴ ጀምሬ ጠብቄ ነው የምኖረው። በህግ ጉዳይ ነው አልታማም አለው። ኢየሱስ በጣም ገርሞት የልጁ መልስ አየውና ወደደው ይላል። ወደደው፣ በቃ ውድድ አደረገው ኢየሱስ። ውድድ ያርጋችሁ ጌታ። እስቲ አሜን በለኝ። ስንት ሰው ጌታ እንዲወደው ይፈልጋል? እዚህም እዛም ያለ እግዚአብሔር ውድድ ያርግህ። ጌታ እንደዚህ ሲያይ ውድድ ያርግህ። ውድድ ሲያደርግህ ግን ነገር አለ፣ መርሳት የሌለብህ ነገር። ውድድ ያደረገው ማለት እንደዚህ አለው ማለት አይደለም። ወደደውና ኢየሱስ አየ ወደደውና፣ ወጣቱን አየ ወደደውና፣ በጣም serious ልጁን ጠፍንጎ በዘመኑ ሁሉ አስሮት ያለውን ትልቅ ሰንሰለት ሊበጥስ ቃል አወጣ። ወዶት ነው። ኢየሱስ ወዶት ነው ልጁን እያዋራ ያለ፣ ወዶታል። የምትወደውን ሰው እንደዚህ የምትለው አይመስልህም። የሚወደውን ሰው ነው ኢየሱስ እንደዚህ የሚለው። Serious ነገር፣ serious ነገር አለው። ምን አለው? ያለህን ሽጠው አለው። In Jesus name የሚያስብል ነው። ሽጠው። ከዛስ ባንክ ከተህ ተከተለኝ ነው ያለው አይደለም፣ አይደለም። ድጋሚ ሊያገኘው የማይችልበት ሰፈር ጣለው አለው። ድሃ ሰፈር። ድሃ ተሻምቶ ቅርጥፍ ያደርገዋል። ድጋሚ ሰውየው አያገኘው። እንደዚህ ነው እኮ ያለው። ሽጥና ለድሆች ስጥና አንተ ና ተከተለኝ አለው።
በቃ ለአንተ በጣም አስተማማኝ ሀብት ያስፈልግሃል። አሁን ያስከው ምድር ላይ ያስከው ሀብትና ባለጠግነት ከአንተ ጋር ጥቂት ጊዜ ነው የሚቆየው። እኔ አሁን ልሰጥ ያዘጋጀውልህ የዘላለም ነው። ዘላለም ነው። ዘላለም ፊት ቆሞ እያወራ ነው። አሁን ያለህን ሽጥና ለድሆች ስተህ ኢየሱስ እኔ ልብለጥብህና እኔ ትልቅ ልሁንና ከፍራንክ በላይ፣ ካለህ እውቀት በላይ፣ ከገንዘብ በላይ፣ ከችሎታ በላይ፣ የእኔ ከምትለው ነገር በላይ እኔ ልሁንልህና ተወውና ና አንተ እኔ ጋር። ሽጠው። ፊቱ ጠቆረ፣ አዘነ በጣም። I'm sorry። ምንድን ነው ያልከኝ? ሽጠው። ሽጬውስ? ስጣቸው ለድሆቹ። ከዛስ አንተ ና እኔን ሀብት አድርገኝ። ጠዋት ማታ እየተነሳ ብሬ አትበል፣ ገንዘቤ አትበል፣ ሀብቴ አትበል፣ የልጅነት ጉልበቴን የጨረስኩበት የምትለውን ተውና ሌላ ሀብት ልሁንልህ፣ እኔ የሚያዋጣ ሀብት ሲለው አዘነ። አንድ ነች እኮ የቀረች፣ እቺን ብቻ ካደረግ ከእኔ ጋር move ታደርጋለህ ሲለው no አለ፣ no። ፊቱ ጠቆረ። ሽጬ ድሃ ሊበላው፣ ድሃ ሊበላው፣ ድሃ የኔን ገንዘብ ሊበላው፣ ድሃ ከሚበላ እኔ መንግስት ጥንቅር ይበልብኛል አለ። እንደዚህ ነው ያለው። ፊቱ ጠቆረ፣ ጥቀርሻ ለበሰ፣ እያዘነ I'm sorry ብሎት ኢየሱስን ጥሎት ሄደ። አስበው፣ ኢየሱስን መንገድ ላይ አግኝተው ተነጋግራችሁ መግባባት አቅቶ ስትለያዩ የሚወድህ ጌታ ከሰማያት ሰማያት የወረደ ለአንተ ሕይወቱን ሊሰጥ የመጣው ኢየሱስ መንገድ ላይ ተገናኝቶ አውርታችሁ ሳትግባቡ ስትፋረሱ፣ ተፋረሱ፣ ከወጣቱ ጋር ተፋረሱ። መንገድ ላይ ተነጋግረው መግባባት አልቻሉም። ኢየሱስን አግኝተው ሳትግባባ ልታልፍ ትችላለህ ማለት ነው። አዎ፣ በአካል ኢየሱስ መጥቶ ተጨባብጠህ አግኝተው አውርቶ፣ አዎ፣ በደንብ ተነጋግራችሁ፣ አዎ፣ እና ሳንግባባ ልንለያይ እንችላለን brother። ይህ ወጣት ባለሀብት ተገናኘው ኢየሱስ፣ ተፋቱ። Sorry አለው ኢየሱስ። አንተም መንገድህን ሂድ፣ እኔም መንገዴን እሄዳለሁ ብሎ ኢየሱስን ጥሎት ሄደ።
ይሄ ወጣት ባለሀብት ኢየሱስን የተነገረውን አንዷን የቀረችውን ነገር አላደርግም በማለቱ ምን አጣ? ይሄ ብላቴና በርካታ ነገሮችን አጣ። ምን አጣ ካልከኝ የዘላለም ሕይወት አጣ። ምን አጣ ካልከኝ ኢየሱስን አጣ። ምን አጣ ካልከኝ አብሮነቱን ካጣ ኢየሱስን አጣ። ጥሪ አጣ። ሞገስ አጣ። ዘላለምን አጣ። ደቀ መዝሙር እውነተኛ ሐዋርያነትን አጣ።
ሐዋርያ ነበር የሚሆነው እኮ፣ ከ12ቱ አንዱ ነበር የሚሆነው እኮ። አጣ። አገልግሎት አጣ። የልጅነት ስልጣን አጣ። ሞገስ አጣ። ፈገግታ አጣ። ፊቱ ጠቆረ። ደስታውን አጣ። በምን ምክንያት? ሽጥ ተብሎ፣ ኢየሱስ ይብለጥብህ ተብሎ ኢየሱስ ስላልበለጠበት ብዙ ነገር አጣ። አንድ ነገር እምቢ ብሎ፣
አንድ ነገር ጠይቆት ኢየሱስ አንዷን እምቢ ብሎ፣ አንዷን እምቢ ብሎ የ12 ደጆች የሚሰየምበትን ያን የከበረ
ሐዋርያነትን አጣ። የልጅነት ስልጣንን አጣ። ሞገስን አጣ። ኢየሱስን አጣ። ሕይወትን አጣ። ያን የከበረውን ጌታ ፍቅርን አጣ።
ለዘላለም ጸንቶ የሚኖረውን ሀብት አጣ።
የጊዜውን መርጦ የዘላለሙን አጣ። አልሸጥ ብሎ። ኢየሱስ ሊቆምር አይደለም ሽጥ የሚልህ፣ ሊዘርፍህ አይደለም፣ እንደ ዘመኑ አገልጋይ አይደለም። እኔ ልብለጥብህ ነው እያለ ያለው። ዛሬ ንብረትህን ጣል እያልኩ አይደለም። በንብረትህና በኢየሱስ መካከል ያለው ልዩነት clear ይሁንልህ ነው እያልኩ ያለሁት። እንደሱ እያልኩ ነው ያለሁት። የከበረው ነገር ከተዋረደ ለይ ነው እያልኩ ያለሁት። አጣ። አግኝቶት ኢየሱስ አብሮ አውርቶት ወዶት አፍቅሮት ነግሮት ሳይግባቡ ተለያዩ። ዛሬም እዚህም እዛም ያለ ኢየሱስ አጠገብህ ቆሞ እያወራልህ ነው። ሳትግባቡ እንዳትፋቱ። ምን ይሆን የምታጣው አንተ? ምን ይሆን እየጠየቀ ያለው? ምን ይሆን ሽጥ ያለ? ምን ይሆን ጣል ያለ? አንዳንድ ሰው አሮጌ boyfriend እኮ ነው አልጥልም ብሎ ኢየሱስን የሚያጣው። የሚያቃጥል በረኪና የሆነ boyfriend፣ የምታቃጥል አቼቶ የሆነች girlfriend አልጥልም ብሎ ኢየሱስን የሚያክል የከበረ ጌታ ያጣል። ዳንኪራ አልጥል ብሎ፣ የማይጠቅመውን ኮልኮሌ አልጥልም ብሎ የከበረውን ኢየሱስ ያጣል።
ይሄ ሞገስ ያልከው፣ ይሄ ክብሬ ያልከው፣ ይሄ መታወቂያ ያልከው፣ ይሄ እኔ ስሜ ነው የምትለውን እሱን ጣልና እሱን ተወውና ደግመህ ላትመለስበት ሽጠውና ለድሆች ስጥና ለሚመለከታቸው ስጥና ይብሉትና ተመልሰህ እንዳታስበው አድርገህ ጣልና ና እኔ ክብር ልሁንልህ፣ ና እኔ ሀብት ልሁንልህ፣ ና እኔ ሞገስ ልሁንልህ ነው ያለው ኢየሱስ።
እያዘነ ሲሄድ ኢየሱስ አየው። እንዴት ጭንቅ ነው አለ። የዚህ ዓለም ገንዘብ ያላቸው ሰዎች እንዴት ጭንቅ ነው፣ እንዴት ጭንቅ ነው ብር ላላቸው ሰዎች አለ። እንዴት ከባድ ነው እነሱ መንግስተ ሰማይ ከሚገቡ ግመል በመርፌ ቀዳዳ ሲል ጴጥሮስ ብድግ አለና ቆይ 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 እስቲ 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 እኔ የምልህ እኛ ሁሉን ነው ትተን የተከተል የእኛስ ጉዳይ አለ። ፒተር እኮ የእኛስ ጉዳይ እንዴት ነው አለ። እኛ እኮ ሁሉንም ተው ነው ኑ ስትለን ብድግ እያልን የመጣን መረብ ጥቅልል እያልን እየጣልን የመጣን የእኛስ ጉዳይ ስለ እኔ ያው እናቱን አባቱን ሀብቱን ንብረቱን ያለውን ስለ እኔ ያጣ የጣለ ሰው የሸጠ ሰው ስለ እኔ ኢየሱስ እኔን አስበልጦ የመጣ ሰው በምድር 100 እጥፍ በሰማይ የዘላለም ሕይወት የማይቀበል የለም አለ። ኢየሱስ ክብራችን ነው። እስቲ ኢየሱስ ክብሬ ነው በሉ። ለድርድር አይቀርብም። አጣ ብላቴናው በርካታ ነገር ፈገግታ አጣ። ፊቱ ጠቆረ። የጠቆረ ሀብታም ሆነ። ጥቀርሻ የለበሰ ሀብታም ሆነ።
ያዘነ ያዘነ የሚኖር ሀብታም ከመሆን እግዚአብሔር ይጠብቅህ። ኢየሱስን እምቢ ብለህ እያዘንክ የምታድር ሀብታም ከመሆን እግዚአብሔር ይጠብቅህ። የሚንከራተት ሀብታም ከመሆን እግዚአብሔር ይጠብቅህ። እንቅልፍ የሌለ ሀብታም ከመሆን እግዚአብሔር ይጠብቅህ። አሜን በለኝ። ኢየሱስን እምቢ ብለህ አንድ ነገር ጠይቆት እሱን እምቢ ብሎ ፊቱ ጠቁሮ እያዘነ ሄደ። እያዘነ የሚያድር፣ እያዘነ እያለቀሰ የሚያድር ባለጠጋ ከመባል እግዚአብሔር ይጠብቅህ። እውነተኛ ፈገግታ የሚሰጥ፣ እውነተኛ ሳቅ የሚሰጥ፣ እውነተኛ እረፍት የሚሰጥ ጌታ ነው እኮ ይሄን የጠየቀው። No ሲለው I'm sorry ብሎት ሲሄድ ፊቱ ጠቆረ።
ወገኖቼ የምናጣው ብዙ ነው። አንድ እምቢ ብለህ ብዙ ታጣለህ።
የከበረ ህብረት ታጣለህ። የከበረ ወንድሞች ታጣለህ። Fellowship ታጣለህ። መንፈሱን ታጣለህ። ጌታን ታጣለህ። ዘላለምን ታጣለህ። ህይወትን ታጣለህ። ፈውስን ታጣለህ። ፈገግታን ታጣለህ። ምንም ነው የማይኖርህ። ያዘነ ኩሊ ትሆናለህ። አዝኖ የሚኖር ሀብታም ከመሆን
እግዚአብሔር ይጠብቅህ። እዚህም እዛም ያለ አሜን በሉ።
ቤተ ክርስቲያን ሁለቱም ሰዎች አሉ፣ ተለማኙም ለማኙም። አንዳንዱ እምቢ ብሎ የመረጠውን መርጦ መሄድ፣ አንዳንዱ ደግሞ በትክክል የሚመረጠውን መርጦ የሚኖር፣ ሁለቱም አሉ።
መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 3 እና እስከ 8። ይሄ ታሪክ ሁሉም ወንጌላት ላይ የተጻፈ ታሪክ ነው። እዚህ ጋር ሁለት ሰዎች እናያለን።
ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስ እግርን ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች የተሰጠ ስለምን ነው ያልተሰጠ ስለምን ነው አለ። ይህን የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድን ስለነበረ ነው። ኢየሱስም ለመቃብር ለምቀበርበት ቀን እንድትጠብቀው ተዋት። ድሆችስ ሁል ጊዜ ከእናንተ ጋር ይሆናሉ፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ ይላል። ይሄ አንድ ቀን የመጣው በስጋ መሬት ላይ የሚመላለሰውን ኢየሱስ አንድ ቀን አገኘችው ማርያም። አገኘችው ማርያም። ስታገኘው ማርያም ያቺ ምስኪን ሴት፣ ሕይወት ምስቅልቅል ወጥቶባት የነበረች ሴት፣ ላይፏ ጭምልቅልቅ ብሎ የነበረ ሴት፣ የምታሳዝን ሴት ኢየሱስን ፊት ለፊት አገኘችው። ስታገኘው ውድ ነገሯን አሰበችው። ውድ ነገሯን ለሱ መስጠት፣ በጣም ውድ ነገር፣ በጣም ከባድ ነገር። እውነቱን ነው እኮ ይሁዳ የሆነ NGO እኮ መደገፍ የሚችል ነው። እሱ ነገር ቢሸጥ የብዙ ድሃ ጉሮሮ ይዘጋል። እውነት ነው። ግን ያገኘችው ኢየሱስ ውድ ነገር የሚገባው ኢየሱስ እንደሆነ አውቃለች።
አለኝ የምትለውን ውድ ነገሯን ወስዳ ሰበረችው። እግሩን ሰውነቱን ቀባችው። እግሩ ስር ወደቀች፣ በፀጉሯ እያበሰች እያለቀሰች፣ አንተ ክብር ይገባሃል፣ አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ ከሁሉ በላይ ነህ። ከእኔ ውድ ነገር አንተ ትበልጣለህ። እኛ ቤት ካለው ውዱ ነገር አንተ ትልቅ ነህ። እኛ ቤት ያለው ውድ ነገር ሁሉ አንተ እግር ስር ይሰበራል። እኛ ቤት ያሉ ውድ ነገሮች ከአንተ ጭንቅላት ላይ የሚቀመጡ አይደሉም፣ ተሰብረው አንተ የምትከብርባቸው ነው የሚሆኑት አለች። ይሄ ሲሆን ደግሞ ይሁዳ አለ እዛው ጓደኛ ተብዬው፣ እሱ ደግሞ ሂሳቡን መጣው፣ ዋጋውን ሁሉ ያውቀዋል። ሽቶ ቤት ምናምን ሲዞር ነው የሚውለው ማለት። ይህ ሰውዬ ጤና አይደለም። እውነቴን ውሎ ራሱ ነው የሚያሳየው እኮ፣ ዋጋውን በምን አወቀ? ታውቃላችኋል። በጣም ጤነኛ አይደለም። ውሎአችሁን ማስተካከል አለ። ውሎህን ነው የምትመስለው ታውቃለህ። ይሁዳ እኮ ውሎ ነው አንደኛ ያበላሸበት። አጋንንት በሀሳብ እንዲያገባበት ያደረገው ውሎ ነው። ስለ መሬት የሚያወሩ ሰዎች ጋር ነው የሚውለው። መሬት issue ነበር የዛኔ። መሬት እኮ ሊገዛ ነው የሸጠው ኢየሱስ። ግንባር መሬት፣ ግንባር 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 ይላል። ከተማ ሁሉ ግንባር መሬት ነው የሚለው። ሴጣን ግንባርህን ሳያፈርሰው ተመለስ። ቁም ነገር ነው ማውራል። ግንባር መሬት፣ ኪስ መሬት፣ ፊት ለፊት መሬት፣ መሬት ነው። ውሎው ነው እኮ፣ ውሎው ነው ኢየሱስ። መሬት ለሱ ትልቅ ነገር ሆኖበት ቁጭ ብሏል ይሁዳ። አሁን መሬት በምን መንገድ ነው የሚገኘው? እኛ ኢየሱስን እየተከተልን እኮ ነው እያለ ያለው። መሬት ምን ቀላል እኮ ነው አሉት። እሱን ቸብ ካረከው ያወጣልሃል። እሱን ሽጠውና ግዛ አሉት። ይሄ ሰውዬ ነው እኮ ሌባ ነበር ይላል። ሲዞር ይሄ ስንት ነው? በስመ አብ፣ 350 ዲናር። አቤት ይሄ ሁሉ ብር ነው የሚወጣው ለዚህ ጠርሙስ ነው የሚለው። ዋጋ ያውቃል። ለዚህ ነው እንዴ ይሄ ሽቶ አውቀዋለሁ፣ ይሄ ሽቶ ሰበርሽው፣ ይሄ እኮ ለድሆች በጣም ወሳኝ ነበር፣ ስንትና ስንት ድሃ ሲል ሌባ አለው ኢየሱስ። ሌባ ስለሆነ ነው ይላል። ለድሃ አስበው አይደለም አለ።
በሁለቱ በማርያምና በይሁዳ መካከል ያለው ልዩነት
ሰማይና ምድር ነው።
ማርያም ውዱን ለኢየሱስ ትሰብረዋለች። ይሁዳ ውዱን ኢየሱስ በርካሽ
ይሸጠዋል።
በጣም big
የሆነ difference አለ ማለት ነው።
ውዱን የሚሸጥ፣ ውዱን ለኢየሱስ የሚሰብር።
እግዚአብሔር ዓይንህን ይክፈተው።
ውዱን በ30
ሸጦ፣ በርካሽ ሸጦ። እሷስ ስንት ነው የሸጠ? እሱ የሸጠው ስንት ነው? 30 ዲናር። እሷ የሰበረችው ሽቶ ስንት ነው? 300። ይኸውልህ ዓይንህ ሲከፈት ነው። ሴቷ ተከፍቶላታል። ሴቷ የበራላት እሱ አልበራለትም። ኢየሱስ ርካሽ ነው፣ 30 ብር ነው ለኢየሱስ ለሱ የሚያወጣው። እሷ ደግሞ 350 ትሰብራለች። አይገርም? የቱ ጋር ናችሁ ያላችሁት? ምን እየጠየቃችሁ ነው ያለው? ምንስ እየሰጣችሁት ነው ያለው? የከበረውን ከተዋረደ ለዩ። አሜን በሉ። ለዩ። ሁለቱም እዚህ አለ፣ ሁለቱም እዛም አለ። ሽጠው፣ ሽጠው። ከኢየሱስ የበለጠብህ ነገር ካለ ሽጥና አጥፋው፣ አጥፋው፣ ከአካባቢ አስወግደው።
ደግመህ እንዳታገኝ አድርገህ አርቀህ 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 ስጥ። እንዳይመለስ አድርገህ ድሃ ጋር ጣለው።
ድሃ ይበላዋል። ወንዝ ክተት አይደለም ያለው። ድሃ ከሚበላው ያንተ መንግስት ይቅር ነው ያለው። እሺ ቋንቋው ይሄ ነው። ያንተ መንግስት ድሃ፣ እኔ ቁጭ ብዬ ድሃ ሊበላ እኮ ነው ትርጉሙ። አየህ፣ ያ ወጣት ባለ ሀብት ድሃ ሲበላ አይወድም ማለት ነው። ያለው አንድ ነገር ነች የቀረች። ምን? ሽጦ ለድሃ መስጠት አለው። ምን ማለት ነው መሰለህ? የማይመለስ አድርገህ እኔን ማስበለጥ ማለት ነው። ድጋሚ እንዳልወርድ አድርገህ በልብህ እኔን ማንገስ ማለት ነው። ኢየሱስ እኮ እንደሱ ነው እያለ ያለው። ትልቅ የሆነው በልብህ ዙፋን ላይ ያስቀመጥከውን አውርደህ ከስክሰውና እንደ ሽቶ እኔን በዛ ቦታ ላይ አስቀምጠኝ ነው እያለ ያለው። የእናንተ ቤት ትልቅ ማን ነው? ይሄ ታሪክ እኔ ይሁዳን ከኤሳው ጋር አመሳስለዋለሁ። ይሁዳን ከኤሳው ጋር ነው የሚመሳሰልብኝ። መጽሐፍ ቅዱስ ዕብራውያን 12፣ 15፣ 16። የእግዚአብሔር ጸጋ ለማንም እንዳይጎለው፣ ለማንም እንዳይጎለው፣ ብዙዎቹን የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። እንደ ኤሳው ይሁዳ የሚመስለኝ እንደ ኤሳው ተጸጽቷል እኮ፣ ተጸጸተ እኮ፣ በጣም አዘነ ኢየሱስን በመሸጡ። ማዘኑ ኢየሱስን አልመለሰለት። ኤሳውም እንደዛው ነው። እንደ ኤሳው እንዳትሆኑ ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁ። በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ በኋላ ቢያለቅስ መልሶ ሊያገኘው አልቻለም። በለቅሶ የማታገኘውን ነገር በሳቅ እንዳታጣው፣ በወጥ እንዳታጣው። በወጥ ኤሳው በወጥ ነው የቀየረው። ወጥ፣ ምስር ወጥ፣ ሆድ አሁን በልተ በኋላ የሚርብ ሆድ፣ አሁን በልተው በኋላ በሚጠፋ ችጋር ኢየሱስን በምስር ወጥ እንደሱ እንዳይሆን ተጠንቀቁ። መራራ ስር በቅሎ እንደሱ እንደ ኤሳው እንዳይሆን በኋላ በእንባ ቢፈልገው ቢያለቅስ ለንስሐው ቦታ አልተገኘም። ይሁዳም እንደዚህ ነው ያደረገው። መሬቱን እኮ ሊገዛ 30 ወስዶ ከዛ በኋላ ሲባንን የሸጠው ለካ ዋናው ነው፣ የክብር ጌታን ነው፣ የነገስታት ንጉስ ነው፣ መሐሪውን ነው፣ ወዳጁን ነው፣ የዘላለምን ነው። አይቻልም። ከዛ በኋላ መመለስ ከባድ። ማርያምን ደግሞ እንደ ሙሴ ነው መወስዳት። ማርያም ደግሞ ብድራቷን ትኩር ብሎ አይቶ፣ ሙሴ እንደሚል ብድራቱን ትኩር ብሎ አይቶ የፈርዖን የልጅ ልጅ እንዳይባል በእምነት ምን አደረገ? እምቢ፣ ሰባበረው። በእምነት እምቢ አለ ይላል። የፈርዖን የልጅ ልጅ መባል፣ አልጋ ወራሽ መባል ለምንድን ነው እምቢ ያልከው ሲባል ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል ምን አደረገ ይላል? መረጠ። መረጠ ይላል። መረጠ። ቁጭ ብሎ አስቦ ትኩር ብሎ አይቶ ስለ ክርስቶስ ይላል መጽሐፍ ቅዱስ፣ ስለ ክርስቶስ መከራ መቀበልን መረጠ ይላል። ለጊዜው ከሚገኝ ደስታ፣ ለጊዜው ከሚገኝ ምቾት፣ ለጊዜው ከሚገኝ ፌሽታ ይልቅ መከራ ይሻላል አለ። ኢየሱስ ትልቅ ትልቅ፣ በምንም ነገር የሚወዳደር ከምንም ጋር የምናስተያየው ጌታ አይደለም ያለን። ሽጠው፣ ሽጠውና አስወግደው። ሕይወትህን የያዘ ነገር ካለ ሽጠው፣ ረደው። የከበረ ጥሪ፣ የከበረ ጥሪ፣ የዘላለም ጥሪ። ያ ኤልያስ መጥቶ መጎናጸፊያውን በኤልሳ ላይ ሲያሳርፍበት ኤልሳ ምንድን ነው ያደረገው? የያዙትን እነዛ 12 ጥማድ በሬዎችን አረዳቸው ይላል። አረዳቸው። ጎረቤት አስቀምጦ በሉ ረሱበት ስመለስ ሰጡኛላችሁ አላለም። ተመልሶ ላይመጣ በሬዎቹን አርዶ ግብዣ አርጎ ያን ሞፈር ቀንበሩን ሰብሮ ፈልጦ ስጋ ቅቅል፣ ጥብስ፣ ቁርጥ ብሉ ብሎ ህዝቡን ጠርቶ አብልቶ መተዳደሪያውን እኮ ነው አረደው። ምን ሲባል ቀልቡን የቀለበው ጥሪ ስለነበር ላይመለስ መንገድ ላይ ቢከፋው የጥሪ ነገር አስከፊ ነው፣ አስከፊ ነው። የአገልግሎት ነገር አስከፊ ነው። ምድረ በዳው ከባድ ነው። እኔ ማአት ጊዜ ወደ ኋላ ልመለስ ዳድቻ አውቃለሁ። ከባድ ነው፣ ያስከፋል። የውጭ ብቻ አይደለም የውስጡ ፈተና ከባድ ነው። በዛ ሁሉ ፈተና ውስጥ እንዲጸና ያደረገው ማረዱ ነው። ትች ወደ ቀድሞ እርሻ ልመለስ እንዳይል በሬ የለውም፣ ቆርጦ ጥሎታል፣ አስበልቶታል። በሰፈር ልጆች የለም መሸጥ እኮ ይሄ ነው። እሱን ማስበለጥ፣ ጥሪን ማስበለጥ፣ ድምፁን ማስበለጥ፣ ፈቃዱን ማስበለጥ፣ የእግዚአብሔርን ሐሳብ ማስበለጥ፣ እሱን ከሁሉ በላይ ማድረግ ማለት ነው እኮ። መንገድ ላይ ፈተና ገጥሞታል። በገዛ ኤልያስ በጠራው በነካው እንደኔ እኔ በገዛ አገልጋዮች በእግዚአብሔር ሰዎች በሚባሉት ያልተደረግኩት ነገር ምን አለ? በመጥረጊያ እንጨት እስከ መገረፍ፣ ጆሮ እስከ መቆንጠጥ፣ እስከ መካድ፣ እስከ መሸጥ፣ ነፍሰ ገዳይ አውሬ ሰዎች እጅ ላይ መውደቅ፣ ሄጭ ብለህ መጽሐፍ ቅዱስ ጥለህ እንድትሄድ የሚያደርግ መከራ ማሳለፍ ከባድ ነው። በዛ ሁሉ ውስጥ የሚያጸናህ እይታ ነው። ዓይንህን ያሳረፍክበት ያለ ኢየሱስን ባላየው መቆም አልችልም። ያ ኤልያስ ከአንድም ሶስት ጊዜ እሱም ብሎት ሕይወቱን ብሎ ፈቃዱን ብሎ ጌታን ብሎ አገልግሎት ብሎ ጥሪ ብሎ ቅባት ብሎ ተከትሎት ወጥቶ መንገድ ላይ ዛሬ ኢያሪኮ ልኮኛል፣ አንዴ ቤቴል ልኮኛል፣ እዚህ ቆየኝ ይለዋል። Drop አድርጎት እኮ ሊሄድ ነው። እንደሚነጠቅ እኮ ያውቃል። ሰውየውን ጨረቃ ላይ አደራረጉን፣ አሰራሩን፣ ቅባቱን ምናምን ሳያስተላልፍ፣ ሳይሰጠው፣ መጎናጸፊያውን ሳይሰጠው በአየር ላይ ለቆት ሊሄድ ማለት ነው። ይሄ ከባድ አይደል? ከባድ ነው። ዝም ብለህ በኤልሳ ቦታውን አስብ። አውቋል። ነቢያት ህፃናቶቹ ገና teenager ታዳጊ ነቢያት ልጆች ይመጡና አውቃል እንዴ ሰውዬው እኮ ሊሄድ ነው ይሉታል። አውቃለሁ ዝም በሉ ይላቸው። ምን ማለት ነው? በቃ የተጀመረው ስራ እንዳይቋረጥ መቻቻል ስላለብን፣ የተጀመረው ስራ እንዳይቋረጥ እንቻቻል። ያማል እኮ ከባድ ነው። ምን ለማለት ፈልገ ነው ማለት ይችላል ኤልሳ። አውቋል እኮ። እንዴ አንተ የእግዚአብሔር ሰው አይደለ እንዴ? አታላይ አጭበርባሪ ማለት ይችላል። No፣ ከአንድ ሁለት ሶስት እስከ መጨረሻ ሕያው እግዚአብሔርን አልለይህም እያለ ልቅ እንደማይለቀው ሲያቀሽ አሁን ሳልወሰድ ለምን ሮብ ትፈልገዋለሁ የምፈልገው አለው። እንግዲህ እዚህ ጋር ኤልሳ እንድትቀባኝ አላለውም። ያንተ አይነት መሆን አላለውም። እንዳንተ አይነት መሆን አልፈልግም። እንደዚህ እኮ ነው ሲተረጎም። ምን ነው የምትፈልገው? ሳልወሰድ የምትጠይቀው ነገር የምትጸልየው ሲባል እንዳንተ የእግዚአብሔር ሰው man of God አላለውም። የምፈልገው እኔ እንዳንተ አይደለም፣ ያ አንተ ላይ ያለው ጸጋ ሁለት እጥፍ እኔ ላይ ይምጣ። ምክንያቱም እንዳንተ መሆን አልፈልግም ነው ትርጉሙ። እንዳንተ መሆን አልፈልግም፣ ሁለት እጥፍ። አስቸጋሪ ነገር ለመንክ አለው። አዎ አስቸጋሪ ነገር ነው የለመንከው። ቢሆን ግን ስወሰድ የምታይ ከሆነ ይሆንልሃል አለው። Okay ላላይህማ አልከተልህም፣ ዱካህን እየተከተልኩ አይደል እንዴ? የት ትገባታለህ? እስከ መጨረሻ ወጥሮ ይዞ እሳት ሰረገላ ነው ሲል ያዝ መጎናጸፊያ ተቦጭቆ እጁ ላይ ቀረ ይላል መጽሐፍ። አየህ፣ ለመቀጠል መጨከን ይጠይቃል። ለመውረስ መጨከን ይጠይቃል። ማረድ ይጠይቃል። መሸጥ ይጠይቃል። ኢየሱስን ማስበለጥ ይጠይቃል። ለጊዜው የሚገኘውን ደስታ ፍለጋ የከበረውን የዘላለም ፍቅር ማጣት የመጨረሻ ዕውርነት ነው፣ መታወር ነው። ለጊዜው ደስታ ብለህ፣ ለሚያልፈው ነገር ብለህ፣ በምድር ላይ ለምትቀረው 60ና 30 40 50 60 ዓመት ብለህ ዘላለምን ማጣት እንደዚህ ወጣት አሳዛኝ ሆነህ ትጨርሳለህ። ፈገግታ አጥተህ ከመጨረስ፣ ሐዘንተኛ ሆነህ ከመጨረስ፣ አንገት ተሰብሮ ከመጨረስ፣ ተሳቀህ ከመጨረስ፣ ራዕይ አልባ ሆነህ ከመጨረስ፣ ከመንገድ ውጪ ሮጦ ከመጨረስ እግዚአብሔር አምላኬ ይጠብቅህ። አሜን በለኝ። እዚህም እዛም ያለ አዎ ይጠብቅህ፣ ይጠብቅህ። በጣም በርካታ ነገሮች በሕይወታችን ውስጥ መጥተዋል። ትልቅ ነን የሚሉ፣ ከኢየሱስ በልጠው ሊቀመጡ፣ ልባችንን ዙፋን ተቆጣጥረው እኔ ነኝ አንደኛ ሊሉን የሚፈልጉ ዛሬም እንኳን በዙሪያችን ያሉ ብዙ ነገሮች አሉ። እንሸጣቸዋለን። እስቲ ሸጠዋለሁ በሉ። አዎ ስሸጠው እኮ ስሸጠው ምንድን ነው የሚሆነው? ያንተ አይሆንም ማለት ነው። ሲባል አለኝ የምለው የምትለው የምመካበት አንድ አለ የምትለው ኢየሱስ ብቻ ይሆናል ማለት ነው። ስለዚህ በልጠው ቤታችሁ ውስጥ፣ ኑሯችሁ ውስጥ፣ ስራችሁ ውስጥ፣ ቢዝነሳችሁ ውስጥ በጣም በልጠው ህይወታችሁን ሊቆጣጠሩ፣ ሊያስሯችሁ፣ ሊይዟችሁ፣ መሬት ሊያስቀሯችሁ ያሉ ትልልቅ ነን የሚሉ ነገሮች ካሉ ይሸጣሉ። አሜን ነው። በቃ እንጨክንባቸዋለን። በሬ ላይ አስበው፣ በሬ ላይ የማረሻ እኮ በሬ እኮ የምታርስበት እኮ በሬ እኮ ማለት እኮ ልጅህ እንደማለት እኮ ነው። በሬ እኮ በጣም ስም እኮ አላቸው። ስም እኮ አላቸው። በጣም የሚገርም የሚገርም ስም ነው ያለው። ሂድና ገበሬ ቤት ጠይቅ። የሚገርም ነው። እንደ ስም እንደ ሰው ነው የሚያወሯቸው። ከብቶቹ እያሉ እንደ በደንብ ነው የሚግባቡት። ልጅ ማለት እኮ ነው። አረዳቸው። እንዳይናፍቀው ቡሬ፣ እንዳይናፍቀው ሰው ማን ነው ሰው በቃኝ የሚባል ይኖረው ስም አላቸው። ሰው በቃኝ በሬው ስም ሲያወጣለት ሰው በቃኝ፣ ዳጉላው፣ ዳምቡላው ምናምን ብለው ያወጣላል። ስም አለው። እንደ ልጅ ነው በቃ ስም ያወጡት። እንደውም የበሬዎቻቸው ስም ይበልጣል ከልጆቻቸው ስም። በጣም ነው የሚወዷቸው። እሱን እኮ ያረደው። ለምን? ድጋሚ ላለመገናኘት። በቃ አንዴና ለዘላለም ነቅዬ መጥቻለሁ። ከዚህ በኋላ የምኖረው የምጨርሰውም ከኢየሱስ ጋር ነው። እስቲ የሰማኝ አሜን ይበል። አዎ፣ ከዚህ በኋላ ኋላ ማርሽ አስገብቼ አማራጭ እስቲ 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 እያልን የምናገላብጠው ነገር የለንም። የሚበልጠው ኢየሱስ አለ። አሜን ነው። ኢየሱስ ከሁሉም፣ ኢየሱስ ከሁሉም ይበልጣል።